በ1972 ዓ.ም. የካህናት ማሰልጠኛ በመሆን ለ40 ዓመት አገልግሏል። በማሰልጠኛ ማዕከሉ ከ11,500 በላይ ካህናትን በተለያዩ ቋንቋዎች መንፈሳዊ ትምህርት አሰልጥኖ አስመርቋል። በቅዱስ ሲኖዶስ ውሳኔ መሰረት በማድረግ ለ40 ዓመት ያገለገለው የካህናት ማሰልጠኛ ተቋም የሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ በሚል ስያሜ ብፁዕ አበው ሊቃነ ጳጳሳት በተገኙበት የህንፃ ግንባታ የማስመረቅ መርሃ ግብር ተካሂዷል። በምርቃት መርሃ ግብሩ ላይ ያሬዳዊ ዝማሬና ቅኔ በካህናት የቀረበ ሲሆን የሲዳማ አገር ሽማግሌዎች ለሊቃነ ጳጳሳቱ የእንኳን ደህና መጣችሁ መልእክትም አስተላልፏል። ብፁዕ አቡነ ዮሴፍ ከሲኖዶሱ ጋር በመቀናጀት ባደረጉት ድጋፍ የካህናት ማሰልጠኛው ወደ ኮሌጅነት እንዲያድግ ከፍተኛ አስተዋጽኦ ማድረጋቸውን የሲዳማ አገረ ስብከት ዋና ስራ አስኪያጅ መጋቢ ቀሲስ ሞላልኝ መርጊያ በምርቃት መርሃ ግብሩ ላይ ተናግረዋል።
በብፁዕ ወቅዱስ አቡነ ተክለ ሃይማኖት ዘመንበረ ፕትርክና በቅዱስ ሲኖዶስ ውሳኔ በ1972 በብፁዕ አቡነ በርቶሎሜዎስ የጵጵስና ዘመን የሐዋሳ ካህናት ማሰልጠኛ ተቋቋመ። ካህናት ማሰልጠኛው ለሲዳማ፣ ለጌዲዮ፣ ለባሌ፣ ለቦረናና ለወላይታ፣ ለጋሞ ጎፋ አህጉረ ስብከት መጋቢ በመሆን ብፁዕ ሊቃውንትን አፍርቷል። የካህናት ማሰልጠኛው በብፁዕ አቡነ ዮሴፍ በሳል አመራር ሰጪነት ብርቱ ጥረት በጥቅምት ወር 2014 በቅዱስ ሲኖዶስ ምልዓተ ጉባኤ ወደ ኮሌጅ የማደግ ውሳኔን አግኝቷል።
አገር ወዳድ ትውልድ ለማፍራት ይህንን መሰል መንፈሳዊ ኮሌጅ ማስፋፋት እንደሚገባ በምርቃት መርሃ ግብሩ ላይ ከተገኙት ሊቃነ ጳጳሳት መካከል የጋምቤላ፣ የቄለም ወለጋና የደቡብ ሱዳን አህጉረ ስብከት ጳጳስ አቡነ ሩፋኤል ናቸው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሐዋርያዊትና ብሔራዊት ታሪካዊትና ዓለም አቀፋዊት ቤተ ክርስቲያን ስትሆን እንደ ጥንቱ ኢትዮጵያውያን በስነ ምግባር የታነጹ፣ ሀገራቸውን ወዳድ፣ ልማት ወዳድ፣ ከዘረኝነት የነጹ ወጣቶች እዚህ ኮሌጅ እንደሚወጡ በማመን ይሄ ኮሌጅ እዚህ ቦታ እንዲቆም ተደርጓል። የክልሉ መንግስት በከተማም ይሁን በገጠር የትምህርት ተቋማት እንዲሰፉ በሚያደርገው ጥረት ላይ የሲዳማ ሀገረ ስብከትም ከክልሉ መንግስት ጋር በመሆን በዚህ በአዋሳ ከተማ ላይ ይሄ ኮሌጅ እንዲቋቋምና ወጣቱ ትውልድ በዚህ ተቋም ገብተው ለሀገር፣ ለወገን፣ ለቤተሰብ የሚጠቅም ስራ እንዲሰሩ ይረዳል ብሎ ነው ቅዱስ ሲኖዶስ ይህንን ኮሌጅ ሊያቋቁም የቻለው።
ኮሌጁ ከመንፈሳዊ አገልግሎቱ ጎን ለጎን ማህበራዊ ፋይዳ የጎላ መሆኑን በምርቃት መርሃ ግብሩ ላይ ያገኘናቸው መምህራንና ተሳታፊዎች ነግረውናል።
ካህናት ማሰልጠኛ በነበረበት ወቅትም በዚህ በአጎራባች የነበሩትን ደቀ መዛሙርት እየመጡ ሰልጥነው በአካባቢው ቋንቋ ተመልሰው ሕዝቡን ያገለግላሉ። አሁን ላይ የቤተ ክርስቲያኒቷን ዓላማ በስፋት ማድረስ የሚቻልበትን የትምህርት የልቀት ተቋም ይሆናል የሚል እምነቱ አለኝ።
በቋንቋ ተደራሽ በማድረግ ሲዳምኛ፣ ጌዴውኛ፣ ኮይርኛ እነዚህን ታሳቢ ያደረገ አገልግሎት ሲሰጥ የነበረ ነው። በማሰልጠኛነት ደረጃ የነበረ እንደ አጠቃላይ ሃይማኖታዊ ብቻ ሳይሆን ማህበራዊ ፋይዳም ጭምር አለው።
ትውልድን ከማነጽ አኳያ እንግዲህ አሁን ሲታይ የአሁኑ ትውልድ በግብረገብ መታነጽ አለበት። ወጣቱ ማለትም የነገ ተረካቢ የሆነ ትውልድ በ civics ና የመሳሰሉት academic ትምህርቶቹ ብቻ ሳይሆን አንድ ትውልድ ሊኖረው የሚገባውን ነፍስ ከስጋ ጋር እንደሚተባበር የ secular ኡን ዓለም ብቻ ሳይሆን አሁን ግብረገብንም ጭምር እንትን ስለሚል ሰፊ የሆነ አገልግሎት እንደሚያበረክተው ማለት ነው።
በቀጣይ ኮሌጁን ለማስፋፋት የሚያስችል በብፁዕ አበው ጳጳሳት የመሰረተ ድንጋይ የማስቀመጥ መርሃ ግብርም ተካሂዷል።